እግዚአብሔር ይመስገን ሰላም ነው። አማን ናችሁ?
እና ጥሩ ነው ግን ሰፈር ሰፈር እየዞርክ ስሜን የምታነሳ ከብቶችንስ ቢሆን እንደው ሰፈር ሰፈር የምታነሳቸው ምን ነው? እንደው መተህ እኮ ብትነግረኝ ምን ችግር አለ?
ደግሞ በአንተ ተብሶ ደግሞ ይሄንን ትናገራለህ? እንዲያ ሰልስትና ያን እሳት የላሰ ውሻ አለቀ በጎችን አስበላ ዝም አልኩኝ። ደግሞ አሁን እንደገና ይሄን የመሰለ ጆጆ ለፍቼ ማሰኘ እንደዚህ በጸደቀ ላይ ዶሮዎችን ለቀህ ታስጭርብኛለህ?
ቀደም ነው ዋና አይቅመ ደግሞ ውሻውን ምን ሰር
እና ቆይ ምን ለመሆን ነው? በወደጀ ድረስ መጥተህ ልታንገረግረኝ ነው?
ይኸው በሀገር እኖራለሁ ባልሰደድም ብዬ እንጂ ለአንተ አይደለም በውሻ በከብቶቼ ማንንም አልፈራ እሞላልኝ።
እኔስ ምን አልኩ? እኔ እኮ ለዛ ብዬ ነው የተውኩት። በቃ አንተም ሀብትህን ጠብቅ፣ እኔም እዚህ ስር ያለ ስራ።
እኔ እኮ እየዞርክ በሰፈር ሰፈር ስሜን አታንሳ፣ ከብቶችን አታንሳ ነው ያልኩኝ እንጂ ሌላ ነገር አይደለም።
እኔስ ምን አልኩኝ? አሁን እዚህ ቤት ድረስ መጥተህ የምታንገራግረኝ በአንተ ተብሶ ተው እንጂ ሞላልኝ፣ ተው።
ቸሬ ነግሬሃለሁ። ጭራሽ ውሻ ውሻ ደግሞ ልሰር
የቶይ ሞላልኝ። እኔ ደካማ ሰው ነኝ፣ ሰርቼ ልኑርበት። ዋ ምን አይነት ነገር ነው? ያንን ብዬ እኔ ተውኩ ቻልኩ፣ በእኔ ብጎዳም ቻልኩ። ዋ ተው እንጂ።
እየዞርክ ተምታፎሸፉሽ መታል ትነግረኝ ቤት መተህ።
እኔ እንዴት አላኩም አላኩም ልክ
ማን ነግሮ? ሰላም አደርሽ?
እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አደርሽ? ይኸውልሽ ይኸውልሽ
እንደው አንደኛህን
ድምጣችሁን ሰምቼ እኮ ነው። ምን ሆናችሁ ነው?
ይኸውልሽ ለአንቺ ስሞታ ልናገር ብመጣ እዚህ በቃ ይታይሽ።
እና ቆይ ምን ለመሆን ፈልገህ ነው?
ራ እንዴት ምንድን ነው?
ቆይ ምን ነው የምትል አንተ?
ራ ቀስ በል።
እቤት የመጣ ሌላ አንግርግሪያ ነው።
ኦ በስመ አብ።
ይኸውልሽ
ምንድን ነው ቸሬ? ምንድን ነው?
እያየሽው ዶሮች እንዲያርገው ፈልሰውት በጎችን ያስበላብኝ ሙና ነው ብለው በሱ ተብሶ ደግሞ እዚህ መጥቶ ቤት እኔን ያንገራግረኛል።
ቢሆንስ እና ሰፈር
አንተ ሰው እኔ ተወኝ፣ በቃ ተወኝ፣ እኔ ብዬ አልኖርበት ተወኝ።
አይነት ነገር ነው።
በአንተ ተብሶ
ይታይሽ እንደው ለአንቺ ልናገር እንደው ለአንቺ ልናገር።
ቸሬ ቆይ እስኪ ተረጋጋማ።
ቆይ ቆይ ምን ልሁን ነው የምትል አንተ?
ከብቶችን እየዞረ ሰፈር ሰፈር ያነሳቸዋል። ተዛም አልፎ ውሻን ያነሳል።
እና ለእሷ የምትናገር ምን ልታመጣ ነው?
ታስሮ ነው የሚውለው።
በል ዝም በል።
ተይ ማሙሉ፣ ለእሷ የምትናገር ምን ልታመጣ ነው? ምን ልታመጣ ነው? ቆይ እስኪ ተይኝማ።
ራ በስመ አብ።
ረክና እዚህ ደጅ ድረስ መጥቶ ሙሉ ተይ እንጂ።
ራ ተው እስኪ አንተም እኮ እንዲሁ ምን አለ ዶሮዎችን ሰብሰብ ብታረግ እንዲሁ እንዲህ ጭራሽ ለዱላ።
እኔ ልመታው አይደለም የመጣሁት። ሙሉ እየሰማሽ ነው አይደል? ልመታው አይደለም። እኔ ስሞታ ለምን ታነሳችኋለህ? ሰፈር ሰፈር ለምን መተህ ለእኔ አልነገርከኝም?
ቆይ አይደለም አንተ ስለምን ሀብት ንብረትን አትጠብቅም?
አንተ ደግሞ ተውማ።
እኔ በተጎዳው እኔ ነኝ የተጎዳው። አንተ ስሙ ተነሳ ብለህ ነው። የኔ በግ ሲበላና አላቢያ እንደዚህ አለ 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 ወቅት ሲሆን አለ እንትን ሲሆን ዝም አልክ። አንተ ገና ተነሳ ብለህ
ይኸውልሽ ሙሉ አንቺን ብዬ ነው እንጂ ሰውየውን እኔ ያሳየው ነበር።
ተው በል።
አሳየው ነበር?
ተው።
ዋ
እኔ ወንድሜ አንተ ልጣላል ነው የመጣሁት። ስሞታ እንደው ሙሉን ብዬ ነው የመጣሁት። ስሞታ መሀል ላይ እዚህ እየኮተኮትክ አንተ
አየሽ ወይ አየሽ?
በል ዝም በል ቸሬ።
እና እኔ በሴት ነው እኔ የምመራ አንተ
ለምን ታነሳኛለህ አልኩህ።
ራ እያሞላልኝ እባክህ።
እየሰማኸኝ ነው አይደል?
አንተም እንዲያው ዶሮዎችን እንዲያው ሰብሰብ አድርገህ ይኸው እየፈለሱብን ነው።
ምን ነው አንተ ፍጥ ፍጥ አልክ?
ተይ መልክኝ። ዋ
ይኸውልሽ አንቺን ብዬ ነው እንጂ ሰውየውን እንተዋወቃለን።
አንተ እኔ በሴት ነው የምመራ እደጅ ድረስ ተይ መልቀቂኝ ማንጉ ተይኝማ።
ቸሬ ዋ ረግ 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 በስመ አብ ረግ በስመ አብ።
ኧረ ቸሬ
እያሞላልኝ ሂድ እንጂ እንዴታ።
ይኸውልሽ አንቺን ብዬ ዛሬ አክብሬዋለሁ።
ግድ የለህም እንደው እግዚአብሔር ያክብርህ። እንደው ሂድ ሂድ።
ልቀቂኝማ
ኧረ ልቀቂው እስኪ እንደው ኧረ ልቀቂው ልቀቂው እስኪ።
ምን ልትሆን ነው?
አንተ ቸሬ
ክብሩን ጠብቅ።
ልቀቂኝ ልቀቂኝ በቃ።
ኧረ ልቀቂው እስኪ ልቀቂው እስኪ።
እንዴት አድርገህ ጠገብክ? አንደኛ
ራ ራ ራ አንተ ቸሬ
አይደለ ሙሉ
እሰይ እንዴት እንዴት ነው የሚያደርግህ?
እንዴት
ና ና ና ቤት ኧረ ገር ገር ና ወደ ቤት።
ራ ራ እንዴት አቤት።
አንተ ቸሬ እንዲሁ ምንድን ነው እንዲህ የሚያደርግህ? አሁን እንዲሁ በባዶ ሜዳ እንዲሁ አናትህን ቢልህስ? ራ ራ እንዲሁ ለጉድ የፈጠረ
ተይ እንዴት ነው አናቴን የሚለኝ? ተይኝማ ልቀቂኝማ ልቀቂኝ ግድ የለም ራ ልቀቂኝ ልቀቂኝማ እንዴት
እንዲሁ አደራህ አናትህን ቢልህ ምን ትሆናለህ?
ሙሉ አታውቂኝም። እኔን ቸሬ እንዴት ነው አናቴን የሚለኝ? እንደው አንቺ ደርስሽ ነፍሱን አተረፍሽው እንጂ አንበርክኬ እኮ ነበር። ልክ እንደገና ጥንግ ልለገው ስል ነው አንቺ የመጣሽ። ደግሞ እሱ እኔን ቸሬን ነው የሚናገረኝ?
ጭራሽ
እንደው ነፍሱን የተረፈ ሲጀምር ደግሞ አንቺን ሴ አፈ ወጣ ተንበቀበቀሽ።
እግዚኦ እግዚኦ! ይኸውልህ እንግዲህ እኔ አንተ ሰውዬ የሀገር መፈረጃ እንዳትሆን፣ የሀገር መፈረጃ እንዳትሆን።
የሀገር መፈረጃ ሙሉ ሙነሽ ነው ለእሱ ማገዝሽ ነው እንዴ? በጎችን አስበልቶ እንደዚህ የጀጅ ሲጨጨር ለእሱ እንደገና እኔን ለማገዝ እኔን ይዘሽኝ መጣሽ እዚህ።
እሺ የእኔ እናት የለሽም?
አለሁ እንጂ ትሄዳለሁ።
እሺ ውሃ ይዘሽልኝ እስኪ።
እኔ እንደውም እኮ ዘግይተህብኝ ታሁን ታሁን ልመጣ ስል እኮ ነው የመጣ።
ውሃ ይዘሽልኝ ማለት
የምን ውሃ ነው የምጠጣው ነው?
ደከመኝ እያለች።
ዋ ምን እንዴት ታባቱ እኔ እኮ ስዘገይ እኮ አውቄዋለሁ። እንኳን አናቱን አልከው አቅም እሰጥ አልከው። አሁን ልኩን ያገኛል። ልኩን ነው የሚያገኝ። ምን አባቱ ዋ በሬዎችን ጎንጎናቸውን እየደቃ ሲጥልብኝ የልባቸውን አገኘ። አሁን የእጁን ያገኘ ታባቱ እንኳን አናቱን ቦግ አደረከው። እሰይ እንዲህ ነው ወንድነት እኮ።
ምን ነው የምትቀባጠሪው?
አናደድህ አይደል? እንዲያስ ቢሆን እንዲያው ሽማግሌ ልከን እናስጠይቀዋለን እንጂ እንዴት አይነት ነገር ነው?
እኔ ቸሬ ነው እሱ ጉልበት ስር ተደፍቼ ሽማግሌ ልክ የምታረቀው ምን ማለት ነው አንቺ?
እንዴት ተው እንጂ ቸሬ።
እንዴት
የኛ ይብስም ወይ ጥፋቱ?
እና ብድር መመለስ መሆኑ ነው?
ራ እንዴት የኛ ከብቶች አይደሉ ሄደው እህሉን እንዳልሆነ ያደርጉበት
እና ቢያደርጉበትስ? እና ለዛ ብድር ነው? እና በወቅቱስ ቢሆን ክሰኑ አይደለ?
ራ ቸሬ ታበዛዋለህ እንደው ያትም ያቺ ሚስቱንስ
እንዴት ጭንቅላት ማፍረስ አለ? እንዴት ሰው ገድሎ መቀመጥ አለ እንዴት በሀገር?
እና ምንድን ነው ምን ልትሆን ነው? ምን ዝም ብለህ ነው ደርሰህ የመጣ? ያንንማ 100 ጊዜ ሽማግሌ ሁሉ ሲመላለስ አይደል የኖረ እና
አግኝቼው ነበረ እና ምሽቱ መታ ገላገለችን።
ልትመታው እና ሳትመታው ነው የገላገለችው?
ዞሮ ዞሮ እሺ እኛ ከብቶኝ በልቶበታል ማሽላውን።
እና
ውሻውም ቢሆን ሴትዮዋን አንድ ቀን አርጧታል።
እና ምንድን ነው ዶሮ ላስርልህ ነው?
የእኛም እኮ ጥፋት አለ። እኔ ለምን ከሰፈር ሰፈር እየሄደ ከብቶችንም ሆነ ውሻውን ለምን ያነሳል፣ እኔስ ለምን ያነሳኛል በሚለው ነው ስሞታ ነው የሄድኩት።
ና በል አሁን ወደ ቤት እንግባ።
ተኝማ አልኮትኩት ይሄ ቀን እየመጣ ነው። ልቀቂኝማ አንቺ።
ቸሬ ና ና ና እስቲ።
እንዴት
በል ተመልሶ ተመጣ ደግሞ እንዳትገጥም።
እኔ ምንድን ነው አንቺ ሴትዮ እየነገርኩሽ?
እንደው አንተ ግን ፍልተኛ ነህ። እንደው እሱም ቢሆን መልካም ሰው ነው።
ምን ሙሉ ምን አንቺ እንኳን ብታመሰግኝ አንቺ እንኳን ብታመሰግኝ በይማ ግድ የለም ግድ የለም።
እንደው ቸሬ እባክህ በል አሁን እሳት ጭሬ ልምጣ እባክህ እንዳት ራ እንደው እንዴት አይነት ነገር ነው?
ጥሩ ምሽት አለችው። እሷ መታ ተቆጣችኝ፣ እኔንም ነግሬያታለሁ። ተቆጣ ሰጠኛለች።
ገላገለችህ እና እኔ ታዲያ በደጅ እየተመላለሰ ወንድ የለማ። ወንድ ቢኖርማ በቤቱ ቦግ አድርጎ ነበር የምትመጣ። አምጣው፣ እንደውም አምጣው፣ ልቀቀው፣ ልቀቀው፣ አሳየዋለሁ እኔ ስንት ዓመት እኔ
አለውት ነው። ዛሬ ምንድን ነው የሚያንጠቀጥቃት? ምን ልትሆን ነው የፈለገችው?
አንተ ወንድ አልጫ እንተያያታለን።
እኔ ተልተሎ አስረፈድ ነው አይደለ? ረፈደ ደግሞ እዚያ ተሎ እንዳንደርስ።
ወሎ ደራሽ፣ ወሎ ደራሽ፣ ወሎ ደራሽ፣ ኧረ ወሎ ደራሽ፣ ኧረ ተበላ
አንላቀቅም ዛሬ ፈርበላሃት።
የጋሉኝ ነው፣ የጋሉኝ ነው። ኧረ
በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ሰማይ በዚህ ዞኝ መጣ። ተረጋጉ። በህግ አምላክ፣ በህግ አምላክ ተረጋጉ።
ይታይ ይታይ አያጫኒ ይታይ አያጫኒ ያለ ሰው የለውም፣ ሰው የለውም ብለው፣ ሰው የለውም ብለው ሊገሉኝ።
ተረጋጉ። እስቲ ና እስቲ ና
ይታይ ይታይ አያጫኒ ከዚህ በላይ ምን አለ? ዘመድ አዝማዱ ተሰብስቦ ከእነሱ በኋላ
እረፉ። ምን ችግር የለውም። እረፍ። በቃ በሀገራችን ሽምግልና ነው፣ ችግር የለውም።
ቆይ ቁጭ በል፣ ቁጭ በል፣ ዝም በል፣ ቁጭ ቁጭ በል፣ ቆይ ቁጭ በል።
እኔማ ማን አለኝ? ብቸኛ አድርገው ይኸውልህ፣ ይኸውልህ፣ ይኸውልህ እንዴት እንደምትሆን።
ሽማግሌ ይከበራል በሀገራችን። ኑ በቃ ወደዚህ።
ተው ተው አያጫኔ ወደዛ ልሂድ፣ ወደዛ ልሂድ።
እኔ አለሁ።
ልትመታኝ ነው።
እንዳትነኩት፣ እንዳትነኩት።
ልትመታኝ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እንዳትነኩት፣ በሕግ አምላክ እንዳትነኩት፣ በሕግ አምላክ።
ኧረ ነው የምልሽ።
ኑ ወደዚህ። በስመ አብ ወወልድ ወመንፈስ ቅዱስ።
በገምዳም
አንተ ነህ ለዚህ ያበቃኸኝ።
ቆይ ተረጋጋ።
ነግሬሃለሁ።
ና ና ነው የምልህ።
ተወኝ ተወኝ አያጫኔ ሰው እንደሌለው ብቸኛ አድርገውኝ ነው።
ተረጋጋ። ቆይ ኖር ላይ ውጡ። አገር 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 ያልሰማው በስመ አብ ወወልድ
ተወኝማ ተወኝማ።
እነማን ናቸው? ራ ራ የኔው ጉድ አይደል? ረክ ረክ ምንድን ነው?
ይታይ ይታይ ይኸውልህ
እንደፈራሁት።
ምን ልትሆኚ ነው እያንዳንድሽ? ምን ልትሆኚ ነው እያንዳንድሽ? እንደዚህ የማደርግሽ ምንድን ነው? ትክክል ይመስላል። ክላልኝ ክላልኝ በቃ ዛሬ ነፍስሽ ነው መቼም የሚጠፋ። ምን ልትሆኚ ነው? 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 እያንዳንድሽ ደምሽን ነው የምጠጣሽ። ምን ልታመጪ ነው? ምን ወከኝ ደም እንዳይረጭሽ ክላያጫ ደም እንዳይረጭሽ፣ ደም እንዳይረጭሽ።
እና ሲጮህ ቆይቶ ሲጮህ ቆይቶ አሁን እንዲህ መደፋት።
ደም እንዳይረጭሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ክላ ደም እንቀበል ተገላጋይ ደም የለውም።
በሕግ አምላክ ምታኝ ምታኝ በቃ ምታኝ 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 በቃ ምታኝ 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 በቃ
ክላልኝ ክላልኝ ነው ብዬሽ። ክላልኝ ክላልኝ እንዳይነካኝ እንዳይነካኝ ክላልኝ ወጥቄ ዛሬ ደምሽን ነው የምጠጣሽ።
በቃ እረፍ። የለም የለም።
ተወኝ።
በሕግ አምላክ
ታስወጣኛለህ። አያጫኔ ታስወጣኛለህ።
እረፊ።
ክላማ ክላልኝ
አይ ኧረ ሞት ነው ያዘ።
ክላልኝማ ክላልኝ ዛሬ ደምሽን ነው የምጠጣሽ እያንዳንድሽ። ክላማ እያጫኔ ተወኝማ።
ትችልድ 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 ወይ?
እኔ ምን አልኩ? ምን አልኩ?
ምንድን ነው የሚያደርግሽ?
እኔ ምን ኧረ እኔ ምንም እሺ።
እንደሚያደርግ ምንድን ነው? ሽምግልና ተከሩ። ሽምግልና ተከሩ።
እሺ።
እረፊ አንቺ ሴትዮ እረፊ። እረፊ አንቺ ሴትዮ በቃ በመድኃኒዓለም እረፊ። በመድኃኒዓለም ብዬሻለሁ። በመድኃኒዓለም ብዬሻለሁ። ቁጭ በል ቁጭ በል።
እሺ።
እንዴት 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 በሀገራችን ሽማግሌ አይከበርም? ከዚህ በኋላ እንዲህ እንግር ብትል ትቼ ነው የምሄድ።
ኧረ ግድም የለህ።
ግመድ ቤት ጉዳይ አለ። ትቼ ነው የምሄድ። ታዲያ ምንድን ነው እንደዚህ የሚያደርግሽ? በቃ እሺ እረፉ እናንተ ኑ ኑ በመድኃኒዓለም እረፉ።
እና እንደው ሴቲቱ እንደው አንድ ልቅማቸው እኮ ቆይ ቆይ ጥሩም አልሰራሽም።
እረፊ አንቺ ሴትዮ እረፊ። ኑ ኑ በመድኃኒዓለም እዚህ ጋር ቁጭ በሉ ቁጭ በሉ ቁጭ በሉ። ምንም ምንም ማለት አልፈልግም። በቃ እስካሁን እናንተ ነው ያወራችሁ፣ እኔ አላወራሁም። ቁጭ በሉ ና አንቺ ሳይ ምንድን ነው እንደዚህ የሆነ?
እናንተ እንደው ቅድም ገልግዬ እኮ ነው የሄድኩት።
ኧረ በመድኃኒዓለም እሷን ስታይ
ተው በቃ ትቼዋለሁ እኮ አየህ።
በጫካ እንዴት ሆኖ ነው ስሮጠኝ የቆየህ? አንተ ትልቁ ሰውዬ ግን እንደዚህ እንደዚህ
ምንድን ነው የተፈጠረው? እኔ አንቺ ባለ ምሮጥ እንደዚህ ዝም ብዬ ነው።
የለም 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 የለም። ቆዩ ቆዩ፣ ተረጋጉ ተረጋጉ።
ሰንጥቄ ሰንጥቄ ወገባ ገደው እኮ አልኩት። ወገባ ገደው ልሙትልሽ ወግን ያደረኩት ልሙትልሽ። ወገባ ገደው እኮ የጎን አጥንቱ የለም። አንዱ የጎን አጥንቱ እኮ የለም። ቁርጥ ምን ያለ በድንጋይ በደቦል ድንጋይ ነው ጥልፍ ይጠራል። ገና አነቧለሁ።
ዝም በሉ በቃ ዝም በሉ።
የምናገረው እኮ
ማን ተሸናፊና ማን አሸናፊ እንደሆነ እኮ አውቋለሁ እኮ አውቋለሁ። ሁለታችሁን እዚህ ጋር አሁን ግጠሙ ብላችሁ አሁን አያችኋለሁ እኮ።
እንዴት ሽማግሌ ሆና አይደል?
ታረቃ እንግዲህ ታረቅ፣ ዝም በል እና ታረቅ።
እሺ እሺ።
ምንድን ነው አሁን ሁላችሁም ዝም በሉ። አሁን በቃ በደላችሁን ተናገሩ፣ በደላችሁን ተናገሩ።
ስንት ዕለት እኮ ነው የምናገር ከጎረቤት አብሮ ተመኖር ተማን ጋር ማንስ ይቀብረኛል ብዬ እንደው እናገራለሁ ሁል ቀን። አሁን በሬዎች ባለፈው ባገደሙ እንኮ በድንጋይ በቡጢ ጎንጎናቸውን እየጠለቀ አሁን ነገሩ ይቅር፣ ተይ ተይ እንጣላለን።
ቆይ ዝም በል። አንተ ሰውዬ ዝም በል።
እንደውም እስከ ዛሬ እኮ
እየጠለቀ
አንቺ ጥሩ ሰው ነሽ ብዬ እኮ ነው እስከ ዛሬ እንጂ እንዲህ ማለት ነገሩ። አሁን እሱ ስሞታ ይነገራል፣ እንዲህ ሽምግልና ይገባል፣ ዝም እንላለን። አንድ ጊዜ ዶሮችን፣ አንድ ጊዜ ጌሾችን፣ በቃ የማያመጡት የለም። አሁን እሱን ነገር እርግፍ አድርጌ ትቼ ዛሬ ሂድና ማስጠንቀቂያ ሰጠህና እኔ በሬዎቼ እንዳይነኩብኝ ብዬ ስል ተነጋግሬ መጣሁ አለ። እንዲሁ ጭንቅላቴን አላዘዝኩበትም፣ ዞረብኝ ሳየው።
እንዴት እንደው እኔ ደግሞ እንደው ቦግ አድርጎት ሊመጣ ብዬ።
የጫን ይታይ ሰለስትና ውሻቸውን ልከው በግ አስበሉብኝ። ዝም አልኩኝ። ደሮችን ልቀው ደግሞ ይሄንን ጀሾ እንዳለ መነጫጭሮ ቆጭ አደረጉ። ምን ላድርግ?
ውሻውን እንግዲህ ይታይህ። አሁን ድምጣችን ሰምቶ ገመድ በጥሶ ነው የመጣው ውሻው። እንግዲህ ይታያል።
በሉ ዝም በሉ አሁን እናንተ አወራችሁ። ውሻ ዶሮ እና በዚህ ሰው ጉድ ይበል ግን እንደው በዚህ ተጣላችሁ ቢባል አሁን ሰው አይስቅም?
መልካም ሰው ናቸው ብለን
እንደው ሰው አይስቅም ወይ?
ነገሩ የምትተው እንጂ
እንደው የደራ ሰው ዘር አልነበራችሁም ወይ?
እየጨኝ
እናንተስ ቢሆን እንዴት ሴት የላከው ጅብ አይፈራም ነው የሚባል ወይስ ጅብ የላከው ሴት አይፈራም ነው የሚባል? እናንተ ሁለታችሁንም አይቻችኋለሁ። የነገሩ ጥንሳሽ እናንተ ናችሁ።
ያልነበርኩ እንዴት ትቼው የነበረ ስንት ነገር እኮ ተበድዬ እኮ ነው።
የለም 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 የለም፣ አየኋችሁ አየኋችሁ አየኋችሁ። ዶሮ፣ ውሻ፣ ከብት በዚህ ተጣላን ትላላችሁ። ግን እኔ አንድ ሰውዬ ለአንድና ለመጨረሻ ጊዜ ነው የምናገረው። አንድ ሆነን ጠላታችንን ማጥቃት እያለብን በዚህ በተራ ነገር በቤት ደቋና ነገር እንጣላ ግን እኛ
ኧረ ትቻለሁ እኮ ትቻለሁ።
ኧረ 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 የሰው መሳቂያ እንዳንሆን በመድኃኒዓለም ረፉ። አንተ ወይ መድኃኒዓለም ኑ ኑ ሁለታችሁ ኑ በሉ ኑ በሉ
እሺ ኧረ ግድም የለም
በሉ። ከዚህ በኋላ በቤት ደቋና በደሮ በከብት በጌሾ በምናምን እያላችሁ የምትጣሉት አንድ ሆነን ጠላት የምንዋጋበት ብዙ ነገር እያለ ከሰማይ ከምድር ይኸው እንጀራ በምትቆርሱበት በምታርሱበት በማረሻውና በቀንበሩ ይዛችኋል።
ኧረ ግድም የለ።
ይቅር በእንተ እግዚአብሔር ተባሉ።
ግድም የለ።
በሉ በሉ ይቅር በእንተ እግዚአብሔር ተባሉ።
ግድም የለ። እሺ ይቅር በል ይቅር ግድም የለ ግድም የለ።
በቃ እግዚአብሔር ይስጣችሁ። በሉ ኑ እናንተ ደግሞ
እንግዲህ ወይ ጉድ! ያ የፈለሰብሽን ትልቁን ዶሮ አርደን ነው የምንበላው። ሞች እውነት
አዎ እውነት ነው እውነት ነው እውነት ነው። አዎ ትክክል ትክክል።
ሲናደድ አእምሮን የሚያውቀው
ዘይ ዘይ ዘይ
ከመንገዳችሁ እናንተ።